እግዚአብሔር የተመሰገነ ይሁን። ሰላም አመሻችሁ አይደል? እግዚአብሔር ይመስገን። እንጀምራለን። Almost 1 ሰዓት ሆኗል። እስከሄድንበት እንሄድና እናቆማለን። አላስመሻችሁ። እንጸልይ። ጌታ ኢየሱስ ሆይ፣ ማን ይገልጥሃል? ማን ሊናገርህ ይችላል? ማን ሊያወራህ ይችላል? ማን ሊተርክህ ይችላል? ማን ሊያብራራህ ይችላል? እግዚአብሔር ሆይ፣ ጸጋን እንድታበዛልን እንለምናለን። የተወደደውን የከበረውን መንፈስህን እንድትሰጠን፣ እርሱ በመጣ ጊዜ የኔ ከሆነው ወስዶ ያስተምራችኋል፣ ያሳስባችኋል ብለህ ስለ ቅዱስ መንፈስህ ተስፋ እንደሰጠህን ቅዱስ የሆነው መንፈስህ ያስተምረን፣ አንተን ያክብርህ። ጌታ ኢየሱስ ሆይ፣ እናመሰግናለን። አሜን። ጌታ ይመስገን። የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትንም ሊሰሙ ተመኝተው አልሰሙም ይላል ቃሉ። አሁን ያነበብኩላችሁ ማቴዎስ ምዕራፍ 13 ላይ የሚገኝ ክፍል ነው። ማቴዎስ ምዕራፍ 13 እንደምታውቁት ጌታ ኢየሱስ ክርስቶስ ስለ ዘሪው ምሳሌን የተናገረበት ክፍል ነው እና ደቀ መዛሙርቱ ቀርበው እንዴት ነው፣ ለምንድን ነው በምሳሌ የምትናገረው ብለው ሲጠይቁት የተናገረው ክፍል ነው። ብዙ ነቢያትና ጻድቃን የምትሰሙትን እና የምታዩትን ለመስማትና ለማየት በጣም ይጓጉ ነበር፣ ይናፍቁ ነበር፣ ይመኙ ነበር፣ ግን አላገኙትም። እናንተ ግን ብፁዓን ናችሁ ብሎ ለደቀ መዛሙርቱ ይነግራቸዋል ማለት ነው። እና ባለፈው ሳምንት ያየነው ባጭሩ ይሄ ነው። ኢየሱስ ክርስቶስ የብዙ ጻድቃንና የብዙ ነቢያት ናፍቆትና ጉጉት ነበር። ኢየሱስ ክርስቶስ ራሱ እንደተናገረው ማለት ነው። እኛ ብፁዓን ነን። አሜን። ኢየሱስ ክርስቶስ የተገለጠልን፣ ጌታ ኢየሱስ ክርስቶስን ያገኘን እኛ ብፁዓን ነን። እውነት ነው። ምንም እንኳን በአካል በስጋ ሲያገለግል ባናየው፣ ጴጥሮስ እንደነገረን እርሱንም ሳታዩት ትወዱታላችሁ ብሎ ተስፋ ተሰጥቶን የለ? በቃ ይኸው ሳናየው ወደነው ተሰበሰብን፣ ልንማር፣ ልንሰባበክ፣ ልናመልከው፣ በእሱ ደስ ልንሰኝ፣ ልንወደው እና ብፁዓን ነን። የመጀመሪያዎቹ የብሉይ ኪዳን ነቢያትና ጻድቃን ናፍቆታቸው እርሱ ነበረ። የመጀመሪያ መምጣቱ፣ የክርስቶስ ኢየሱስ የመጀመሪያ መምጣትን ይጠባበቁ ነበር በታላቅ ናፍቆት። ባለፈው እንደተነጋገርን ይመረምሩ ነበር፣ ይፈልጉ ነበር። ጴጥሮስ እንደሚለው ናፍቆታቸው ያ ነበር። ቁሳቁስ መሰብሰብ አይደለም፣ ታላቅ የእግዚአብሔር ሰው መባል አይደለም፣ አቤት ገለጠው እኮ መባባልም አይደለም። የእግዚአብሔርን ታማኝነት፣ የእግዚአብሔርን ፍርድ፣ የእግዚአብሔርን ፍትህ እየተናገሩ ግን በሚያልፉበት ሁኔታ ውስጥ የጌታ የኢየሱስ ክርስቶስን መምጣት ይናፍቁ ነበር እና ኢየሱስ ክርስቶስ የነቢያት ሁሉ የጻድቃን ሁሉ ናፍቆት ነው፣ የእነሱ ጉጉት ነው። እነርሱ የመጀመሪያ መምጣቱን በጉጉት ይጠብቁ እንደነበር እኛም ደግሞ በዚህ ዘመን የምንኖር ዳግመኛ መምጣቱን እንናፍቃለን። በቃ ይኸው ከእግዚአብሔር ጋር መራመድ እንደዚህ ነው፣ በናፍቆት የተሞላ ነው። እነሱ የመጀመሪያ መምጣቱን፣ የእግዚአብሔር መሲህ፣ ለእስራኤል ተስፋ የተገባው መሲህ መቼ ነው የሚገለጠው እያሉ ይጓጉ ነበር። እኛም ደግሞ መቼ ነው መዳናችን የሚፈጸመው? መቼ ነው ጌታ ኢየሱስ ክርስቶስ ዳግመኛ ሊወስደን የሚመጣው እያልን እንድንናፍቅ እግዚአብሔር ይርዳን። አሜን። እንግዲህ የዕብራውያን መልእክት ተቀባዮች ከዚህ ናፍቆት ነው እየጎደሉ ያሉት ማለት ነው። የሚጽፍላቸው ለዚህ ነው። ከዚህ ናፍቆት ጎለው ጭራሽ ወደ ነቢያት አገልግሎት፣ ወደ ብሉይ ኪዳን አገልግሎት ለመመለስ እንደሚያስቡ እና ይህንን ለማስጠንቀቅ እንደተጻፈላቸው ተመልክተናል። ባለፈው ሳምንት ኢየሱስ ክርስቶስ ከነቢያት ይበልጣል የሚለውን ነው ያየነው እና ዛሬ እንቀጥላለን። ኢየሱስ ክርስቶስ ከመላእክት ይበልጣል የሚለውን ክፍል ደግሞ እንጀምራለን ዛሬ ማለት ነው። ዛሬ እንደማንጨርሰው እርግጠኛ ነኝ። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ ዘመን መጨረሻ ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል ይለናል። የዕብራውያን ጸሐፊ በዚህ ቁጥር ውስጥ ከምዕራፍ 1 እስከ 5 ባለው ውስጥ በአንድ ትንፋሽ ነው ኢየሱስ ክርስቶስ ከነቢያትም ከመላእክትም እንደሚበልጥ የሚነግረን ማለት ነው። እና ራሱ ዕብራውያንን መጽሐፉን ስታነቡት የስነ ጽሁፍ ውበቱ፣ ከአንድ ሀሳብ ወደ ሌላ ሀሳብ የሚሻገርበትን ክህሎት በጣም አለማድነቅ አትችሉ። እና በእነዚህ አምስት ቁጥሮች በጣም ሰፊ የሆነ ሀሳብ አጭቆ ኢየሱስ ክርስቶስ ከነቢያትም እንደሚበልጥ ከመላእክትም እንደሚበልጥ ይነግረናል። እና እንዴት ነው ጌታ ኢየሱስ ክርስቶስ ከነቢያትም ከመላእክትም የሚበልጠው የሚለውን ያብራራዋል በጣም በሚገርም ሁኔታ ማለት ነው። እና በዚህ ክፍል ውስጥ በእነዚህ ቁጥሮች ውስጥ ሰባት እውነታዎችን ነው የሚነግረን ስለ ኢየሱስ ክርስቶስ የሚደንቁ በጣም ጥልቅ ጥልቅ የሆኑ ትልልቅ ሰባት እውነታዎችን ይነግረናል። የዕብራውያን መልእክት የመልእክቱ ኃይለ ቃል በቃ ዋና አንኳር ሀሳብም ያለው እነዚህ ክፍሎች ውስጥ ነው። መግቢያም ስለሆነ ጭምር እነዚህ ቁጥሮች ውስጥ ነው ያለው። ስለ ክህነቱ ይነግረናል፣ ስለ ፈጣሪነቱ ይነግረናል። እና እነዚህን ክፍሎች ነው እግዚአብሔር ከረዳን የምንመለከተው። ስለዚህ ለምትጽፉ ሰዎች የመጀመሪያው አንደኛ ብላችሁ እንግዲህ ሰባት እውነቶችን ይነግረናል ተባብለናል። እዚሁ ከቁጥሮቹን እናንተ ራሳችሁ ብትሸነሽኗቸው ማግኘት ትችላላችሁ ሀሳቡ። ሁሉን ወራሽ ባደረገው ይላል። ስለዚህ ኢየሱስ ክርስቶስ የሁሉ ወራሽ ነው ማለት ነው። አንደኛ እሱ ነው። ስለ ውርስ ስናስብ ብዙ ጊዜ የኛ ባህል፣ የኛ ኑሮ፣ የኛ ህይወት ነው የሚመጣልን። ውርስ ሲባል የሆነ ሰውዬ፣ ትልቅ ሰውዬ፣ ትልቅ ሽማግሌ ወይም አባት፣ የቤተሰብ መሪ፣ አስተዳዳሪ ይሞቱና ከዛ በኋላ ልጆቻቸው በውርስ ይጣላሉ፣ ይካካዳሉ ምናምን። ኢየሱስ ክርስቶስ ቃሉ ሁሉን ወራሽ ባደረገው ሲል እንደዛ ማለት አይደለም። በፍጹም ሊሆንም አይችልም። እግዚአብሔር ለዘላለም ሕያው የሆነ አምላክ ስለሆነ ማለት ነው። ስለዚህ የሆነ አካል ይሞትና የሆነ አካል በቦታው ይተካል እያለን አይደለም። ኢየሱስ ክርስቶስ የሁሉ ወራሽ ነው ሲል፣ ሁሉን ወራሽ ባደረገው ሲል ጸሐፊው ያን እያለን አይደለም። እኛ በለመድነው የውርስ ሕግና የውርስ አካሄድ እንድንረዳው ፈልጎ ሳይሆን ስለ ኢየሱስ ክርስቶስ ባህሪ ነው የሚነግረን። እና እነዚህ የዕብራውያን መልእክት ተቀባዮች የኢየሱስ ክርስቶስ ማንነት እንደው አንሶባቸው ነበር ማለት እንችላለን። እና ወደ ብሉይ ኪዳን፣ ወደ ቀደመው ኪዳን፣ ወደ ቀደመው አገልግሎትና ነቢያት ከኢየሱስ ክርስቶስ ወደ አነሱት ለመመለስ ስለሚያስቡ የኢየሱስን ታላቅነትና ገናናነት ነው እያጎላ የሚጽፍላቸው በእነዚህ አሁን በምንመለከታቸው ሰባት እውነታዎች ማለት ነው። ስለዚህ በመጀመሪያ ኢየሱስ ክርስቶስ የሁሉ ወራሽ ነው፣ ሁሉን ወራሽ ባደረገው ይላል ማለት ነው። ስለዚህ የጌታ የኢየሱስ ክርስቶስ አንዱ ባህሪ ማንነቱ ሁሉን ወራሽነቱ፣ ሁሉን ወራሽነቱ ምን ማለት ነው ስንል ብዙ ጊዜ ከማዳን ስራውና ከትድግናው፣ ፍጥረትንና እኛን ከማዳን ስራው፣ ከመቤዠት ስራው ጋር የተያያዘ ነው። እንዴት ካላችሁኝ መዝሙር ምዕራፍ 2ን መመልከት እንችላለን። የዕብራውያን ጸሐፊም ይጠቀምበታል። መዝሙር 2 እናንብበው፣ ቁጥር 7 ጀምሮ ማለት ነው። እርሱም እንዲህ አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ለምነኝ፣ መንግስታትን ርስት አድርጌ የምድርንም ዳርቻ ግዛት እንዲሆንህ እሰጥሃለሁ። አንተም በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ዕቃ ታደቃቸዋለህ ይላል ማለት ነው መዝሙር ላይ። ርስት አድርጌ እሰጥሃለሁ፣ ግዛት እንዲሆንህ እሰጥሃለሁ። እዚህ ኢየሱስ ክርስቶስ ከእግዚአብሔር አብ የተቀበለው ስልጣን ይሄ ነው። ማንነቱ ይሄ ነው። ሁሉን ወራሽ ብሎ ሁሉን ወራሽ ባደረገው ሲለን ጸሐፊው ከማዳን ስራው ጋር የተገናኘ ነው። አህዛብን፣ ፍጥረትን ግዛትና ርስቱ አድርጎ ሊቀበል የተገባው ሆኗል። አሜን ነው። ስለዚህ እንዴት ነው ይሄንን ጌታ ከነቢያት ያነሰ አድርጋችሁ ልታስቡት የምትችሉት? አይሆንም። ፊልጵስዩስ 2ንም ስትመለከቱ በጣም የምታውቁት ቃል ነው። ከስምም ሁሉ በላይ ስም ተሰጠው ይለናል። ምላስ ሁሉ፣ ጉልበት ሁሉ፣ ሁሉ ሁሉ የሚለውን ቃል ተመልከቱልኝ፣ አጽንኦት ነው። ለዚህ ሁሉን ወራሽ ባደረገው ሲል ኢየሱስ ክርስቶስ የሁሉ ወራሽ ነው፣ የፍጥረት ወራሽ ነው፣ የመዳናችን ቀንድ ነው። እምነታችንን ያስጀመረው ፓዮኔራችን ነው፣ ራስ ነው ማለት ነው። የመጀመሪያው ሀሳብ ይሄ ነው። ሁለተኛ፣ ዓለማት የተፈጠሩት በእርሱ ነው። ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ይለናል። ስለዚህ ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ ዓለማት በሱ እንደተፈጠሩ ይነግረናል ይህ ክፍል ማለት ነው። ስለ ኢየሱስ ክርስቶስ በተለይም የዕብራውያን ጸሐፊ ስለ ኢየሱስ ክርስቶስ ገናናነት በጣም specifically ደግሞ ኢየሱስ ክርስቶስ በአብ ዘንድ የነበረውን ክብር ነው የሚገልጥላቸው ማለት ነው። ለዚህ ነው ሁሉን ወራሽ ባደረገው ብሎ የክርስቶስ ኢየሱስን ከፍ ያለ ማንነት፣ ዓለማት የተፈጠሩት በእርሱ ነው። እርሱ ሰው ብቻ አይደለም፣ አምላክ ነው፣ ከእግዚአብሔር ጋር የተካከለ ነው ብሎ ይሞግታል። ስለዚህ ዓለማት የተፈጠሩት በእርሱ ነው። የመቤዠትን ስራ ብቻ ሳይሆን የሰራልን ጌታ ኢየሱስ ክርስቶስ የፍጥረትንም ስራ የሰራ፣ በፍጥረት ሂደት ውስጥ የተሳተፈ የሥላሴ አንድ አካል እግዚአብሔር ወልድ ነው ብሎ ነው የሚሞግተው። Universe የተፈጠረበት መላው ይሄ የምናየው ምድር፣ physical world፣ የሚታየውም የማይታየውም የተፈጠረው በእርሱ በኩል ነው፣ በጌታ በክርስቶስ ኢየሱስ በኩል ወይም በልጁ በኩል ነው ይለናል። መቤዠት ብቻ ሳይሆን ስራው ጌታ ኢየሱስ ክርስቶስ መፍጠርም ጭምር በፍጥረት ሂደት ውስጥም ተሳትፏል ነው የሚለው። እግዚአብሔር ዓለምን የፈጠረበት ሞዴል፣ ዓለምን የፈጠረበት framework፣ ዓለምን የፈጠረበት ፍልስፍና ኢየሱስ ክርስቶስ ነው። አሜን ነው። እርሱ የፍጥረት ባለቤት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3ን ስንመለከት ሁሉ በእርሱ ሆነ፣ ያለ እርሱ አንዳች እንኳ አልሆነ ይለናል።
ሁሉ የሆነው በጌታ በክርስቶስ ኢየሱስ ነው። ቆላስይስ 1:16 እስከ 17 ሌላ በጣም ቁልፍ ሀሳብ ነው። በጣም ይመሳሰላል ከዕብራውያን ጋር። እናንብበው እሱን። እርሱ የማይታየው አምላክ አምሳል ነው፣ ከፍጥረት ሁሉ በፊት በኩር ነው ይለናል። ሁሉ ነገር በእርሱ ተፈጥሯል። በማን? በኢየሱስ ክርስቶስ። በሰማይና በምድር ያሉ የሚታዩና የማይታዩ፣ ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው፣ ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው ይለናል ስለ ኢየሱስ ክርስቶስ ሲነገር። እና የዕብራውያን ጸሐፊ በጣም ሀሳቡ በሚገርም ሁኔታ ከአዲስ ኪዳን ጸሐፍት ጋር በጣም የተዋደደ ነው። በቃ የተሰናሰለ ነው። ዮሐንስ ወንጌልን ስትገልጡ ሀሳቡ እዛ አለ። የጳውሎስ ደብዳቤዎችን ስታነቡ ሀሳቡን እዛ ውስጥ ተነስንሶ ታገኙታላችሁ። እና ምናልባትም ዕብራውያንን ጨምሮ የጻፈው ሐዋርያው ቅዱስ ጳውሎስ ነው ብለው የሚከራከሩት አንዳንድ ሰዎች ጥቂቶች ቢሆኑም ለዛ ይመስለኛል። ስለዚህ አሁን ቆላሲያስን ስታነቡና ዕብራውያን 1 ቅድም ያነበብነውን ክፍል ስታነቡ በጣም የሚመሳሰሉ ሀሳቦችን እናገኛለን። ምንም ጥያቄ የለውም። ስለዚህ ዓለማት የተፈጠሩት በእርሱ ነው ብሎ በሁለተኛ ደረጃ ይሞግታቸዋል ማለት ነው። ዓለማት የተፈጠሩት በጌታ በክርስቶስ ኢየሱስ ነው እና ስለዚህ እሱ ከመላእክትም ከነቢያትም ይበልጣል። እግዚአብሔር ይመስገን። እና በዚህ አጋጣሚ ቃላችን ይፈጥራል ምናምን የሚሉ እንትኖች ያስቁኛል። እንቅስቃሴዎች አይታችሁ ከሆነ በምድራችን ከተነሱ የሐሰተኛ እና የስህተት አስተምሮች መካከል በቃ ልክ እኛ እንደ እግዚአብሔር ነን፣ ሁሉን ከክርስቶስ እኩል ወራሾች ነን ይላሉ። ክርስቶስ በወረሰበት መጠን፣ ወራሽ ነው በተባለበት መጠን ከእርሱ እኩል ነው የምንወርሰው እና ደግሞ ከእሱ እኩል ቃላችን ይፈጥራል። በሽታ ቢሆን ያርቃል፣ ሀብት ቢሆን ይፈጥራል። በቃ የምትፈልጉትን ቃል እየወጣችሁ መፍጠር ትችላላችሁ ይላል። በጣም አስገራሚ ነው። ይሄ የማይሆን ነገር ነው በእውነት አእምሮ ላለው ሰው። ምክንያቱም ዓለማት የተፈጠሩበት ሲለን ጸሐፊው እኔ የምናየው ምድር ብዙ ጊዜ ከምድር ስላልወጣን ስለ ምድር ብቻ ነው የምናስበው፣ ስለዚህች ዓለም ወይም በቃ ስለ መሬት ነው የምናስበው። እንደዚህ የሚሉ ሰዎችን መንኮራኩር ኑሮን ትንሽ ከጠፍር ከፍ ብናረጋቸውና universe ን ብናሳያቸው ምን እንደሚሉ አላቅም። በእውነት እጅግ በጣም ሰፊ ዓለም ነው የምንኖርበት universe፣ ፍጥረተ ዓለም የሚባለው በአይን የሚታየው የሚዳሰሰው ነው ምላችሁ። የማይታየውንማ ተውት፣ አናቀውም። ስለማናቀው ማውራት አንችልም። የምንዳስሰውና የምናየው universe ራሱ እጅግ በጣም ሰፊ ነው በቃ። እና ቁጥር ስለማይገልጸው 10 to the power of እያሏል ሳይንቲስቶች የሚነግሩን። 10 ይጽፉና ከስሩ 100 ዜሮ፣ እንደዚህ ይህን የሚያህል ኮከቦች ነው ፍጥረት ዓለም ውስጥ ያሉት ይለናል ሳይንስ። እና እንዴት ነው ቃላችን መፍጠር የሚችለው ወገኖች? ከዚህ እኩል ስታስቡት ማለት ነው። እና አይሆንም። ጌታ ኢየሱስ ክርስቶስ ዝናው፣ ገናናነቱ፣ ስሙ፣ ማንነቱ፣ ባህሪው እንደዚህ ነው። የፍጥረት ሁሉ ጌታ ነው እሱ። የፍጥረት ሁሉ አስተዳዳሪ ነው። ቁጥር 2 እንደዛ ነው የሚለን። ሁለተኛ ማለት ሁለተኛ ሙግት። ሶስተኛ፣ ኢየሱስ ክርስቶስ የእግዚአብሔር ክብር ነጸብራቅ ነው። ይህንን ባለፈው ሳምንትም አይተነዋል። ትዝ ይላችሁ እንደሆነ ማቴዎስ ምዕራፍ 17 ላይ ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ይዟቸው ወደ ተራራ ይወጣና በአባቱ ዘንድ ባለው ክብር ለጥቂት ሰከንዶችም ቢሆን ተገልጦ ልብሱ ሲያበራ፣ ገጽታው ሲያበራ እና በዓይናቸው በዚህ ሊያዩት እስከማይቻላቸው ድረስ እጅግ በጣም በአንጸባራቂ ብርሃን ይገለጣል ጌታ ኢየሱስ ክርስቶስ።
እና እጅግ የሚያስደነግጥ መገለጥ ነው። በዚህ ሁኔታም የጠበቁ አልመሰለኝም። እና በቃ የሚሉትን ሁሉ እስከሚጠፋባቸው ድረስ ማለት ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ክብር ነጸብራቅ ነው ማለት የእግዚአብሔርን አብ ክብር ያንጸባርቃል ብቻ ሳይሆን የከበረ ነው። እሱ ራሱ ከእግዚአብሔር ጋር በክብር እኩል ነው። ምንም ጥያቄ የለውም። በክብር፣ በቅድስና፣ በባህሪ እኩል ነው። የእግዚአብሔር ባህሪ በምንላቸው ሁሉ ማለት ነው። እና ይሄ ጌታ ከፍ ያለ ጌታ ነው። ክብሩን እንዲህ ብላችሁ የምትገልጹትና የምታብራሩት አይደለም። እጅግ በጣም አስፈሪ ጌታ ነው ብሎ ነው የሚሞግታቸው። እና እንዴት አድርጎ ነው ታዲያ ከመላእክት ሊያንስ የሚችለው? በአባቱ ዘንድ የነበረውን ክብር እያሳየ ነው የሚሞግታቸው የዕብራውያን ጸሐፊ። እሱ የሁሉን ወራሽ ነው። እሱ ዓለማት የተፈጠሩት በእርሱ ነው ይላል። በሶስተኛ ደረጃ የእግዚአብሔር ክብር ነጸብራቅ ነው ብሎ ይሞግተናል ማለት ነው። ዮሐንስ 1:14 ስንመለከት በአባቱ ዘንድ ያለውን ክብር አየን ይላል ዮሐንስ ሲጽፍል። እኔ ካላነበብኩ ስለማይሆንልኝ ነው፣ ይቅርታ ታገሱኝ። ቃልም ሥጋ ሆነ በመካከላችንም አደረ፣ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን ይላል ዮሐንስ። ከሶስቱ አንዱ ስለነበረ ማለት ነው። ማቴዎስ 17 ላይ ወደ ተራራው ይዟቸው ሲወጣ አየን አለ። ስለዚህ ኢየሱስ ክርስቶስ በዚህ ደረጃ የከበረ ጌታ ነው። ከመላእክት ይበልጣል፣ ከነቢያት ይበልጣል። ስለዚህ ጉዳይ ሳስብ የእግዚአብሔር ክብር ነጸብራቅ ነው ስለሚለው እውነታ ሳስብ የመጀመሪያዎቹ ሐዋርያት ወይም ደግሞ የእምነት አባቶች የሚባሉት ከሐዋርያት በኋላ የመጡት በሶስተኛው፣ በአራተኛው፣ በአምስተኛው ክፍለ ዘመን የነበሩ የእምነት አባቶች ትዝ አሉኝ እና የሆነች ሐረግ ወደ አእምሮዬ መጣች። ከብርሃን የተገኘ ብርሃን የሚል አንቀጽ አላቸው። የእምነት አንቀጻቸው ላይ እንደዛች የምትል ሐረግ ጨምረዋል እና የሚያስደንቅ መገለጥ ነው። ጌታ ኢየሱስ ክርስቶስ ከእውነተኛ ብርሃን የተገኘ፣ ከብርሃን የተገኘ ብርሃን ነው ይላል። እንደውም ስናነበው ይሄ በ372 በኮንስታንቲኖፕል ወይም በቁስጥንጥንያ ጉባኤ የተጻፈው የእምነት አንቀጽ ነው። ምናልባት accurate ላይሆን ይችላል፣ ግን ላንብብላችሁ። ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ አንድ ጌታ በሚሆን በእግዚአብሔር ወልድም እናምናለን። እርሱም ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በመለኮቱ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነው ኢየሱስ ክርስቶስ ነው። በሰማይ ካለው በምድርም ካለው ያለ እርሱ ምንም የሆነ የለም ይላሉ። አይገርምም? በቃ ዕብራውያን ከ1 እስከ 5 ማለት ይሄ ነው። ባልጨምርበት ደስ ይለኛል። እና ከብርሃን የተገኘ ብርሃን ኢየሱስ ክርስቶስ የእግዚአብሔር ክብር ነጸብራቅ ነው። አራተኛ፣ ኢየሱስ ክርስቶስ የእግዚአብሔር ትክክለኛ የባህሪው ምሳሌ ነው ይለናል። ስለዚህ እግዚአብሔር ማን ነው? እግዚአብሔር ምንን ይመስላል? እግዚአብሔር የት አለ? እግዚአብሔር ያገባዋል ስለ ሰው ልጅ? እግዚአብሔር ስለ ፍጥረት ያገባዋል? እግዚአብሔር ምን ይመስላል? ባህሪው ምንድን ነው? የሚሉት ጥያቄዎች በሙሉ የተመለሱት በክርስቶስ ኢየሱስ ነው። አሜን። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 14 ላይ ፊልጶስ ያንቀላቀለው መጣና፣ ፊልጶስ ይመስለኛል፣ ጌታ ሆይ አብን አሳየንና ይበቃናል ብሎ ይነግረዋል። ኢየሱስ በዛ ደስ የተሰኘ ይመስላችኋል?
ተገረመ። እንዴ አለ፣ እንዴ እስከ ዛሬ ከእናንተ ጋር ስኖር እንዴት ይህንን አላወቃችሁ? እኔን ያየ አብን አየ። አብ ምን ይመስላል? እግዚአብሔር ምን ይመስላል? ምንድን ነው ባህሪው? ምንድን ነው የሚያስበው? ለፍጥረት፣ ለሰው ልጆች፣ ለእኛ ያለው ስሜት ምንድን ነው ብላችሁ ስትጠይቁ እግዚአብሔር አብ ከሰማይ የሚላችሁ አንድ መልስ ነው። በእርሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እርሱን ስሙት፣ ኢየሱስን ስሙት። እርሱ የእግዚአብሔር ትክክለኛ የባህሪ ምሳሌ ነው። እግዚአብሔር ለአንዴና ለመጨረሻ ጊዜ የተናገረበት ልጁ ኢየሱስ ክርስቶስ ነው። ስለዚህ አይባልም እንጂ የእግዚአብሔር ፎቶ የት አለ ብትሉ ኢየሱስ ክርስቶስ። እና character ይለዋል እንግሊዘኛው። Character ማለት አንድ አይነት ነው፣ የግሪኩንም ቃል ስመለከት ማለት ነው። እና በድሮ ዘመን በሮም ዘመነ መንግስት ስለሆነ የተጻፈው ሳንቲም ይታተማል። እስከ ዛሬ ድረስ ያው ሳንቲሞች ይታተማሉ። እና ሳንቲም ሲታተም ማተሚያው የቀለጠው ብረት ወይም ደግሞ በጣም የጋለው ብረት አለ። እሱን ደግሞ ስትጫኑት የቄሳሩ ምስል ወይም ደግሞ እዛ ያለ የእርግብ ምስል ወይም ደግሞ የንስር ምስል ሊሆን ይችላል። ብቻ ምስል ይወጣበታል። ስለዚህ ያንን ምስል የሚያወጣው መቅረጫው አለ፣ mold ኡ ሳይሆን ማተሚያው አለ። ቅርጹ ይሳልበትና በጥንቃቄ ልክ ሳንቲሙ ላይ እንደዚህ የጋለው ብረት ላይ አምጥታችሁ ስትመቱት ትክክለኛ ቅርጹ ነው የሚወጣው ሳንቲሙ ላይ ማለት ነው። ኢየሱስ ክርስቶስ በዚህ መልኩ ነው የእግዚአብሔርን መልክ የገለጠው ነው የሚለን። ልክ ሳንቲም ሲታተም ቅርጹ ሙሉ በሙሉ ብረቷ ላይ እንደሚወጣና okay ሳንቲሟን አይታችሁ የማን ምስል እንደሆነ እንደምትለዩት ሁሉ ኢየሱስ ክርስቶስንም ስታዩ እግዚአብሔርን ነው ሙሉ በሙሉ የምታዩት። ነቢያት በሙላት አልገለጡትም እግዚአብሔርን፣ መላእክት በሙላት አልገለጡትም። ብቸኛ ልጁ አብን ያየ ማንም የለም። በእቅፉ ያለው አንድያ ልጁ ግን ተረከው እንደሚል እግዚአብሔርን የተረከልን ኢየሱስ ክርስቶስ ብቻ ነው። በትክክለኛ accurately 100% በቃ ምንም ሳይሳሳት ዝንፍ ሳይል እግዚአብሔርን የገለጠልን ኢየሱስ ክርስቶስ ነው። በአራተኛ ደረጃ ይህንን ነው የሚሞግታቸው። እርሱ እኮ እንዴ ትክክለኛው የእግዚአብሔር ባህሪ ምሳሌ ነው ይለናል። ምንም እንኳን አዳም በዘፍጥረት በእግዚአብሔር መልክና ምሳሌም ቢፈጠርም ሙሉ በሙሉ የእግዚአብሔርን መልክ ሊያንጸባርቅና ምሳሌው ሊሆን አይችልም። ወዲያው ነው በቃ በኃጢአት የወደቀውና የተበላሸው። ትክክለኛው የእግዚአብሔር መልክ ግን ላይሻር ላይደመሰስ በጌታ በክርስቶስ ኢየሱስ ተገለጠ። ወደዚህ ጌታ ተመልከቱ ነው የሚላቸው የዕብራውያን ጸሐፊ። እቺን ብዬ እጨርሳለሁ። አምስተኛ፣ ኢየሱስ በኃያል ቃሉ ሁሉን ደግፎ የያዘ ነው። አሁንም እዛው ዕብራውያን ቁጥሮቹን ስትሸነሽኗቸው ታገኟቸዋላችሁ ብያችኋለሁ። እዚህ በኃያል ቃሉ ሁሉን ደግፎ የያዘ ጌታ ነው። ይሄ ጌታ ከመላእክትም ከነቢያትም ይበልጣል። ለምን ስትሉ ሁሉን ወራሽ ስለተደረገ፣ ዓለማት የተፈጠሩት በእርሱ ስለሆነ፣ የእግዚአብሔር ክብር ነጸብራቅ ስለሆነ፣ የእግዚአብሔር ትክክለኛ የባህሪው ምሳሌ ስለሆነ ትሉና አምስተኛ ላይ ምን ጥያቄ ያለው? ኢየሱስ ክርስቶስ ደግሞ በኃያል ቃሉ ሁሉን ደግፎ የያዘ የእግዚአብሔር ልጅ ነው። አምስተኛ ሙግት። አማርኛው ያሳስታል። ሁሉን ደግፎ የያዘ ማለት በቃ ዓለም፣ ይህ ፍጥረት ዓለም የምታዩት ስንትና ስንት ፕላኔቶች እንዳይወድቁ እንደዚህ የተሸከመ አይነት ነገር ነው የሚመስለው ሀሳቡ፣ ግን አይደለም። ፍጥረት ዓለም በሙሉ ለተፈጠረበት ዓላማ እየመገበ ወደ ትክክለኛ ዓላማው የሚያደርስ ማለት ነው። ፍጥረት ዓላማ አለው አይደል? ብዙ ፈላስፎች፣ ብዙ ሳይንቲስቶች ምንም በቃ meaningless ነው፣ ትርጉም አልባ ነው ህይወት ቢሉ፣ no፣ ህይወት ትርጉም አለው። ፍጥረት ትርጉም አለው። የተፈጠርንበት ዓላማ አለው። እኛ ብቻ ሳይሆን ፍጥረት ራሱ ዓላማ አለው፣ destiny አለው፣ ግብ አለው። ወደዛ ግብ እየደገፈ የሚያደርሰው ማን ነው ይላል? ኢየሱስ ክርስቶስ ልጁ፣ የፍጥረት መጋቢ፣ የፍጥረት ተቆጣጣሪ፣ አስወጪና አስገቢ ማለት ነው። እና ይህንን ሳስብ፣ የፍጥረት ደጋፊ የሚለውን ቃል ሳስብ አንድ የግሪኮች አፈ ታሪክ ትዝ አለኝ። ድሮ የግሪክ አፈ ታሪክ ማንበብ በጣም፣ mythology የሚሉት ማለት ነው። እሱን ማንበብ በጣም እወድ ነበር። እና አትላስ የሚባል ትልቅ ከግሪክ አማልክት ጎራ የሚሰለፍ አንድ ፍጡር አለ። ያው ጣዖት ነው እና አፈ ታሪክም ነው ደግሞ፣ ፎክሎር ምናምን የምትማሩ ሰዎች ታውቁታላችሁ። እና አትላስ Titans የሚባሉ ከግሪክ አማልክት ጎራ የሚመደብ ነው። Olympians የሚባሉ ደግሞ አሉ፣ እነ ዙስ ምናምን የሚባሉ አማልክት ያሉበት ማለት ነው። ከነሱ ጋር ይጣላና በጦርነቱ ይሸነፋሉ የነ አትላስ ቡድን ማለት ነው። ስለዚህ ምን ይፈረድበታል? አንተ በቃ ወደ ምድር ምዕራብ ጠርዝ ትሄድና ሰማያትን ትሸከማለህ ተብሎ ይፈረድበታል ማለት ነው። ቅጣት ነው። እና ምድርና ሰማይ ድሮ በእነሱ አፈ ታሪክ ያው ተገናኝተው ነበር፣ ተደበላልቀው ነበር፣ ተቃቅፈው ነበር ተብሎ ስለሚታሰብ ያ ድጋሚ እንዳይፈጠር፣ ምድር ከሰማይ እንዳይቀላቀል ሰማያትን ትሸከምና ትቆያለህ ተብሎ ቅጣት ይጣልበታል ማለት ነው። ስለዚህ የአትላስ ስራ ምንድን ነው? ሰማያትን መሸከም ነው፣ እንዳይወድቁ ማለት ነው። እና ኢየሱስ ክርስቶስ እንደዛ አይደለም ወገኖች፣ አትላስ አይደለም። ገብቷችኋል? ሰማያት እንዳይወድቁ ምናምን የተሸከመ ጌታ ማለት አይደለም። No፣ ሲጀመር በቃሉ ነው ያለው። አሜን ነው። በኃያል ቃሉ ሁሉን ደግፎ የያዘ። ዘፍጥረት ላይ ትዝ ይላችኋል። ከሰው በስተቀር እኮ ሁሉም በቃሉ ነው የተፈጠረው። ሰማይ ይሁን ሲል በቃ ሰማይ ሆነ። ስለዚህ ቃሉ ነው ምድርንና ፍጥረትን የሚያስወጣው፣ እነዚህ የምናያቸውን የዓለም ስርዓቶች ሁሉ የሚያስተዳድረው ማለት ነው፣ ሳይዛነፍ። ማታ ተኝታችሁ ጠዋት እንደምትነቁ እርግጠኛ የሆናችሁት በቃሉ አማካኝነት ነው፣ ስርዓቱ ስላልተዛባ ማለት ነው። የፍጥረትን ሕግ የደነገገው፣ የ universe ን ሕግ የደነገገው ኢየሱስ ክርስቶስ ነው ነው የሚለን። ይሄ ጌታ ታላቅ ጌታ ነው። የፍጥረት መጋቢ ነው። የመላው universe የማይቆጠሩ billions trillions የሆኑ ኮከቦችና ፕላኔቶች ያሉበት፣ ከምናውቀው ይልቅ የማናውቀው universe ያለበትን ፍጥረት ዓለም የሚያስተዳድረው ጌታ ኢየሱስ ክርስቶስ ነው። ወደ ፍጻሜ ወደ ታየለት ክብርም የሚያመጣው እርሱ ነው ማለት ነው። ቆላስይስ 1:15 እስከ 17ም ያንን ነው የሚነግረን። ቅድም አንብበነዋል። ፈጠረ፣ ደገፈ፣ አጸና፣ መገበ ይለናል ቃሉ ማለት ነው። ኢየሱስ ክርስቶስ ስለ ራሱም ሲናገር ማቴዎስ 24 ላይ፣ 24:35 ለምትጽፉ፣ ስለ መጨረሻው ዘመን ይነግራቸው ይነግራቸውና እዚህ ክፍል ላይ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሎ ስልጣኑን ይነግራቸዋል። ዮሐንስ 8:51 ቃሌን የሚጠብቅ ለዘላለም ሞትን አያይም ይላቸዋል። በሞትና በዘላለም ላይ ስልጣን ያለው ጌታ ማን ነው? እሱ ነው። ልጁ ነው። ከመላእክት ይበልጣል፣ ከነቢያት ይበልጣል። እግዚአብሔር የተመሰገነ ይሁን። ጸጋ ይብዛላችሁ። የሚቀጥሉትን ደግሞ ሳምንት እንቀጥላለን። ተባረኩ።